እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን።
እኛ አላህ ሱብሓነሁ ወተዓላ ብለን የምናመልከው ፈጣሪያችንና እነርሱ አላህ ብለው ሰይመው የሚያመልኩት እጅጉን የተለያዩ ናቸው።
ይህ ሰው የጥመት ቀደምቶቹን ተከትሎ ውድቅ ያደረገውን የአላህን መገለጫ እነዚህ ሰለፎች ሲያጸድቁ ትመለከታላችሁ። ኢማም አቡ ሐኒፋ ፊቅሁል አክበር በተባለ ኪታባቸው ላይ ምን ይላሉ? فما ذكر الله تعالى في القرآن من ذكر الوجه واليد والنفس فهو صفات بلا كيف። እነዚህ የአላህ መገለጫዎች ናቸው ያለ ከይፍ፣ ከይፍያን ያለ መግለጽ፣ በፍልስፍና ላይ ተጉዞ አላህን በትክክለኛ መንገድ
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን።
በእኛ በሙስሊሞችና በእነዚህ በሙሸቢሃዎች መካከል ያለው የእምነት ልዩነት የበለጠ ግልጽ እንዲሆንላችሁ ይህን ሰው አድምጠን እንመለስ።
ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ሱብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ውድ ወንድሞቼና እህቶቼ፣ በእኛና በእነዚህ በሙሸቢሃዎች መካከል ያለው ልዩነት መውሊድ የማክበር ያለማክበር ጉዳይ ብቻ መስሎ የሚታየን ከሆነ በጣም ተሳስተናል። የተወሱል፣ የስቲጋታ፣ የተበሩክና የዚያራ ጉዳይ ብቻ መስሎ ከታየንም በጣም ተሳስተናል። በእኛና በእነሱ መካከል ያለው ልዩነት ውድ ወንድሞቼና እህቶቼ ከዚህ በላይ እጅግ በጣም የከበደ ነው። ምክንያቱም እኛ አላህ ሱብሓነሁ ወተዓላ ብለን የምናመልከው ፈጣሪያችንና እነርሱ አላህ ብለው ሰይመው የሚያመልኩት እጅጉን የተለያዩ ናቸው።
የአሕባሽና መሰል የጥመት አካላት በአላህ ጉዳይ ላይ የሚያምኑት እምነት በቁርአንና ሐዲስ መሰረት አድርገው አይደለም። ቁርአን ላይ የተጠቀሰውን ሐዲስ ላይ የተጠቀሰውን ነገር ለማለት የተፈለገው እንዲህ ለማለት የተፈለገው እያሉ የቁርአንና የሐዲስን መልእክት አላህና መልእክተኛው ካስተላለፉበት ውጭ የሆነን አስተሳሰብ እምነት ለመጫን ሲጣጣሩ በግልጽ የምትመለከቱት ነገር በእነዚህ አሕባሽና መሰል የጥመት አካላትና በአህሉ ሱናዎች ወይም ደግሞ እነዚህ ሰዎች ሙሸቢሃ ብለው የሚጠሯቸው ሐቂቃውን ስንመለከት ከሙሸቢሃዎች የጠሩ እንዲሁም ከሙሸቢሃዎች የሚያስጠነቅቁ የሆኑ አህሉ ሱና ወልጀማዓዎች መካከል ያለው ልዩነት ቁርአንና ሐዲስ አረዳድ ላይ ለምሳሌ የኡስታዝ ባህሩን ንግግር ረድ ለማድረግ ሲሞክር ተመልክታችኋል። ነገር ግን ረድ እያደረገ ያለው እየመለሰ ያለው አልቀበልም እያለ ያለው የኡስታዝ ባህሩን አቋም ሳይሆን አልቀበልም እያለ ያለው የቁርአንና የሐዲስ መልእክትን። ለምን ከተባለ እነዚህ የተጠቀሱት ሲፈቶች የድን ብንመለከት ዓይንን ብንመለከት ሌሎችንም የዘረዘራቸውን ሲፈቶች የት ላይ ነው የምናገኛቸው? ቁርአንና ሐዲስ ላይ። ታዲያ ቁርአንና ሐዲስ ላይ ከተጠቀሰ ለምንድን ነው የማይቀበሉት ከተባለ ቁርአንና ሐዲስን የሚረዱበት እነሱ የነሱ ፈላስፎች ያስቀመጡት የሆነ ሰለፎቻችን የማያውቁት የሆነን መርሆ አስቀምጠውላቸው ስለሄዱ እዛ ጋር አልገጥም ያለ ቁርአንም ይሁን ሐዲስም ይሁን ያለምንም ደንታ ይመልሳሉ። አህሉ ሱና ወልጀማዓዎች ከእንደዚህ አይነት የጥመት አካሄድ አሁንም የጠሩ ናቸው። ስለዚህ እነሱ አላህ ብሎ የሚያመልኩት ብሎ የጠቀሰው ይህ ንግግሩ
እነዚህ ሙሸቢሃዎች አላህ ሲሉ የሚፈልጉበት እኛ ሙስሊሞች የምናመልከውንና በፍጹም ፍጡራንን የማይመስለውን ጌታችንን ሳይሆን ከተለያየ ክፍለ አካላት የገጣጠሙትና ጭንቅላታቸው ላይ ያሰፈሩትን ስለሆነ ማለት ነው።
እዚህ ቦታ ላይ እንግዲህ እኛ ለአላህ ፊት እንዳለው እጅ እንዳለው እናሰብታለን። ለአላህ ባት አለው ብለን እናሰብታለን። አላህ ከባቱ ገልጦ ለእኔ ስጁድ አድርጉ ይላል። አያሉ ጌታ ጀሃነም ሞላሽ ብሎ ሲጠይቃት አልሞላሁም ስትል አላህ እግሩን ያሳርፍባታል። ለአላህ ሁለት አይኖች አሉት። አላህ ሱብሓነሁ ወተዓላ ይስቃል። እነዚህ ለምሳሌ አላህ ሱብሓነሁ ወተዓላ ከአርሹ በላይ ነው ብለን እናምናለን በዛቱ።
ነገር ግን እነዚህ ሰዎች እንደዚህ አይነት የአላህ መገለጫዎችን ሲሰሙ እንደዚህ አይነት ጥመት ላይ እንዲወድቁ ያደረጋቸው ምንድን ነው? ስለ አላህ የሆነ መገለጫ ሲነገር የሚገነዘቡትና የሚረዱት የአንድን ፍጡር ባህሪ በሚረዱትና በሚገነዘቡት ነው። ይህ ነው ትልቁ የጥመታቸው መነሻ። እነዚህና አምሳያዎቻቸው የጥመት አካላት እንደምትመለከቱት የፈለጉትን የአላህን ባህሪ ይቀበላሉ፣ የፈለጉትን ደግሞ ይመልሳሉ። በማን አስተምሮት? በፈላስፎቻቸው አስተምሮት። እኛ የሰለፎቻችንን ንግግር ተከትለን እናመልከው አላህ የምናጸድቅለት ለሱ የምናጸድቅለት መገለጫዎች ቁርአን ላይ ለራሱ ያጸደቀውን ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ለሱ ያጸደቁለትን መገለጫዎች ይሆናል። ይህ መንገድ የማን መንገድ ነው? የሰለፎቻችን መንገድ ነው። የነሱ መሪዎች የፈላስፎች መንገድ ሳይሆን የሰለፎቻችን መንገድ ነው። ስለዚህ እኛ የምናመልከው አላህ ብሎ የገለጸው
እኛ ሙስሊሞች የምናመልከውንና
ቁርአንና ሐዲስ ላይ የተገለጸውን ወይም ደግሞ ሰለፎች ቁርአንና ሐዲስን መሰረት አድርገው ለሱ የሚገባውን ባህሪ የሚያጸድቁለትን ታላቁን አላህ ሱብሓነሁ ወተዓላን ሳይሆን የነሱ ፈላስፎች ቁርአንና ሐዲስን አዛብተው የገለጹላቸውን ጌታ ነው እየተገዙ ያሉ።
በዚህ መልኩ ነው ለአላህ የሚገቡ ስምና ባህሪያትን ከፍጡራን ጋር ሳናመሳስል ልንቀበላቸው የሚገቡ ስምና ባህሪያቶቹን ከቁርአንና ሐዲስ ውጭ ያለው የእነሱ መመሪያቸው የፍልስፍና መመሪያቸው ጋር አልገጥም ስላለ ብዙ የአላህ ስምና ባህሪያትን አበላሽተው እናገኛቸዋለን። ቁርአንና ሐዲስ በሰለፎች አረዳድ እየተባለ ያለው ይሄንን ለማስተካከል ነው። አላህ በማይገለጽበት ባህሪ እንዳይገለጽ የሚገባውን ነገር ደግሞ ተመሳሰለብን በሚል ምክንያት ውድቅ እንዳናደርግ። ምክንያቱም አላህ ሱብሓነሁ ወተዓላ
መስማትና መመልከትን
ለሱ ሲያጸድቅ ከፍጡራን ጋር ሳናመሳስል ተቀብለናል። ሌሎቹን ባህሪያቶቹን እሱ በገለጸበት መልኩ ከፍጡራን ጋር ሳታመሳስሉ ለምን አልተቀበላችሁም? መሪዎቻችሁ አላዘዟችሁም። የኛ መሪዎቻችን የምንከተላቸው ሰለፎቻችን ናቸው። ታዲያ እነዚህ ሰለፎች አላህ ራሱን በገለጸበት መልኩ ይገልጹታል? አዎ ይገልጹታል። ኢማሙ ሻፊዒ ረሒመሁላሁ ተዓላ ምን ይላሉ? كما أخرجه ابن أبي يعلى في طبقات الحنابلة فنثبت هذه الصفات وننفي عنه التشبيه كما نفى عن نفسه فقال ليس كمثله شيء። ለአላህ መልካም ስሞች እንዳሉት ከገለጹ በኋላ አንድ ሰው በትክክለኛ ምንጭ የደረሰውን ነገር ውድቅ ማድረግ እንደማይገባው ገለጹ በኋላ ምን አሉ? እነዚህን የአላህን ባህሪያቶች መገለጫዎች እናጸድቃለን፣ ከሱ ማመሳሰልን ውድቅ እናደርጋለን። ይህ ነው የሰለፎች መንገድ። ለይሰ ከሚስሊሂ ሸይእ ብሎ መመሳሰል ከፍጡራን ጋር መመሳሰልን ውድቅ እንዳደረገው ባህሪያቶቹ እናጸድቃለን፣ መመሳሰል የሚባልን ነገር አላህ እንደነገረን ውድቅ እናደርጋለን። ሰለፎች መንገድ ይህ ነው። አላህ ቁርአን ላይ ስለሱ ግልጽ በሆነ ቋንቋ ነግሮናል። ያንን እንቀበላለን፣ እናምንበታለን የተጠቀሰውን ነገር። ነገር ግን ከየትኛውም ፍጡር ጋር ሳናመሳስል እንቀበላለን። አሁንም የሰለፎች መንገድ ይሄ ነው። ልክ እንደዚሁ ይህ ሰው የጥመት ቀደምቶቹን ተከትሎ ውድቅ ያደረገውን የአላህን መገለጫ እነዚህ ሰለፎች ሲያጸድቁ ትመለከታላችሁ። ኢማም አቡ ሐኒፋ ፊቅሁል አክበር በተባለ ኪታባቸው ላይ ምን ይላሉ? فما ذكر الله تعالى في القرآن من ذكر الوجه واليد والنفس فهو صفات بلا كيف ولا يقال إن يده قدرته أو نعمته لأن فيه إبطال الصفة وهو قول أهل القدر والاعتزال ولكن يده صفته بلا كيف وغضبه ورضاه صفتان من صفاته تعالى بلا كيف። سبحان الله። ይህ ነው የሰለፎች ግልጽ መንገድ። አርስቶትል ያወጣላችሁን ቃኢዳ ከጭንቅላታችሁ አውጡና ሰለፎችን ንግግር ተቀበሉ። በፍልስፍና ላይ ተጉዞ አላህን በትክክለኛ መንገድ ማወቅ አይቻልም። አላህን በትክክለኛ መንገድ ልናውቅበት ምንችለው ብቸኛው አማራጭ ቁርአንና ሐዲትን እነዚህ ብርቅዬ ሰለፎች በተረዱበት አረዳድ መረዳት። በጣም የሚገርመው ቅድም እንደነገርኳችሁ ይህ ሰው የጥመት መሪዎቹን ተከትሎ ውድቅ ያደረገውን የአላህን መገለጫ ለሱ በሚገባ መልኩ ማጽደቅ የምንችለው መገለጫ ኢማም አቡ ሐኒፋ ሲያጸድቁት እንመለከታለን። ምን አሉ ኢማም አቡ ሐኒፋ? አላህ ሱብሓነሁ ወተዓላ ቁርአኑ ላይ የጠቀሰው ፊትን ይመስል፣ እጅን ይመስል፣ ነፍስን ይመስል እነዚህና ሌሎችም የአላህ መገለጫዎች ምን አሉ? ፈሁወ ሲፋቱን ቢላ ከይፊን፣ እነዚህ የአላህ መገለጫዎች ናቸው ያለ ከይፍ፣ ከይፍያን ያለ መግለጽ። ምን አሉ ኢማም አቡ ሐኒፋ? ነገር ግን እጅ በማለት የተፈለገው ቁድራ ነው ኒዕማ ነው አይባልም። ለምን አሉ ኢማም አቡ ሐኒፋ? ይህንን የምናደርግ ከሆነ አላህ ለራሱ ያጸደቀውን ነገር ውድቅ ማድረግ አለበት። ለራሱ ይህ መገለጫ አለኝ ብሎ እያጸደቀ አይ አይገባህም እያሉ ውድቅ ማድረግ አለበትና ይህንን የሚያደርጉ ሰዎች የቀደሪያና የሙዕተዚላዎች አቋም ነው ይህ ብለው ያስተላልፋሉ። ወላኪን የዱሁ ሲፈቱሁ ቢላ ከይፊን፣ ነገር ግን እጁ የአላህ መገለጫ ነው ያለ ከይፍያ የዚህ አይነት ብለን ሳንገልጽ። ወገضቡሁ ወሪዳሁ ሲፈታን ሚን ሲፋቲሂ ተዓላ ቢላ ከይፊን፣ የአላህ መቆጣቱ መውደዱ የአላህ ባህሪው ናቸው ሁኔታን ወይም ከይፍያን ሳንገልጽ የሚቆጣው በዚህ አይነት ነው የሚደሰተው በዚህ አይነት ነው ብለን ሳንል። የሰለፎች አቋም የሰለፎች እምነት ይህ ነው፣ መንገዳቸው ይህ ነው። እነዚህ አካላት እንደምትመለከቱት ከቁርአንና ሐዲስ ውጭ የወጣላቸውን መርሆ ለመከተል ሲሉ የአላህን መገለጫዎች ውድቅ እያደረጉ ይገኛል። አሁንም ቁርአንና ሐዲስ ላይ የተጠቀሱትን የአላህን መገለጫዎች እነዚህ ሰለፎች በሚረዱበት አይነት መልኩ እየተረዳን እንጓዛለን። የምናመልከው አላህ ሱብሓነሁ ወተዓላ ጌታችን ብለን የምንገዛው መገለጫዎቹ ቁርአን ላይ ለራሱ ያጸደቃቸው ነቢዩ ሰለላሁ ዐለይሂ ወሰለም ለአላህ ያጸደቁት ብቻ መሆኑ ሊታወቅ ይገባል። ከዚህ ውጭ የነ አርስቶትልን ፍልስፍና በሰለፎች ግንዛቤ አትቀይሩ። የምታመልኩትን አላህ